ቢዝነስ 27 በገበያ፣ በፋይናንስና በ branding ላይ ያተኮረ ተወዳጅ ፕሮግራም በ27 ማርኬቲንግና ብራንዲንግ ኃላፊነቱ የተወሰነ የግል ማህበር ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር ዘውትር ቅዳሜ ከ7 ሰዓት ከ30 እስከ 8 ሰዓት ከ30 እና ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ፕሮግራሙ በ marketing፣ branding እና የባንክ ባለሙያው አስቻለው ታምሩና በጋዜጠኛና የባንክ ባለሙያው አስማማው በቀለ እየተዘጋጀ ይቀርባል። ቢዝነስ 27።
ጤና ይስጥልኝ አድማጮቻችን። የዛሬው ቆይታ የምናደርገው መወያያ ርዕሳችን አመለካከት ለሰዎች መለወጥ፣ ለሰዎች እድገት፣ አመለካከት ለተቋማት መለወጥ ያለው ሚና ከባለፈው ሳምንት የቀጠለውን መርሃ ግብራችንን የምንቀጥል የሚሆነው። በዚህ ስቱዲዮ እንደተለመደው አንጋፋው የባንክ ባለሙያ ፈንታቤል ፍቃዱ በስቱዲዮ ታድሟል። እኔም አስቻለው ታምሩ እንገኛለን።
ቢዝነስ 27።
ተመልሰናል። እንግዲህ ቀደም ብለን እንዳስተዋወቅነው አድማጮች፣ ከባለፈው ሳምንት የቀጠለ አመለካከት ለሰዎች ሁለንተናዊ እድገት፣ አመለካከት ለተቋማት መቀየር፣ አመለካከት የተሻለ ውጤት ከማስመዝገብ አንጻር ያለውን ሚና ባለፈው የተለያዩ ሰዎችንም በምሳሌነት እየጠቃቀስን አይተናል ማለት ነው። እንግዲህ ፈንቴ፣ አንተም እንደምታስታውሰው ለአንድ ሰው ሁለንተናዊ እድገት እንደዚሁም ደግሞ ለተቋማት መቀየር ክህሎት፣ ችሎታን፣ እውቀት፣ ጠንክሮ መስራት፣ አመለካከት፣ ገንዘብ፣ ፍቅር፣ እድል፣ ራስን መምራት በጣም ወሳኝ እንደሆኑ አይተናል። ከዚህ ውስጥ ደግሞ በተለይ አመለካከት ዓለምን የምናይበት፣ ራሳችንን የምናይበት፣ ለተለያዩ ነገሮች ያለን እይታ በአመለካከታችን እንደሚወሰን አይተናል። እንዲያውም አንጋፋው ጸሐፊ ጄፍ ኬለር "Change Your Attitude, Change Your Life" በሚለው መጽሐፉ ላይ ምንድን ነው የሚለን? አመለካከት ማለት መስኮት ነው፣ window ነው። ለምሳሌ window ማን ነው ዓለምን የምናይበት መስኮታችን የቆሸሸ ከሆነ ዓለሙን የቆሸሸ አድርገን ለተለያየ ነገር ያለን እይታ በምናየው ነገር እንደሚወሰን ያሳየናል ማለት ነው። በተለይ ባለፈው ሳምንት ላይ ታላቁን አትሌታችን፣ የስራ ፈጣሪ፣ entrepreneur ኃይሌ ገብረስላሴን በምሳሌነት አይተናል። በተለይ መጽሐፉ እንደ ማጣቀሻ ተጠቅመን ኃይሌ ገብረስላሴ በ15 ዓመቱ በዓለም አደባባይ በሩጫ ውድድር፣ በረጅም ርቀት ውድድር አንደኛ እንደሚወጣ ለራሱ ከነገረ በኋላ እዛ ላይ በደንብ አድርጎ ሰርቶ አንደኛ ለመውጣቱ ያለው አመለካከት፣ ሌሎችም ወሳኝ ጉዳዮች ቢኖሩም ያለው አመለካከት ግን በጣም ወሳኝ መሆኑን አይተናል ማለት ነው። ከዛ በተጨማሪ ኃይሌ ገብረስላሴ 10ሩም ሆቴሎች ላይ በሚባል ደረጃ የተለየ ደንበኞች አገልግሎት እናገኛለን። የደንበኞች አገልግሎት ደግሞ 80%ቱ አመለካከት ነው ብለን አያይዘን በደንብ አድርገን ስናነሳ ነበረ። ሰሞኑንም እንደዚሁ ለወጋገን፣ ለዓለም አቀፍ ለወጋገን ባንክ ለዓለም አቀፍ የባንክ አገልግሎት ላይ ለሚሰሩ ሰራተኞች ስንሰጥ ነበር፣ እንደ 27 marketing እና branding ስልጠና ማለት ነው። በአመለካከት ነበር የጀመርነው፣ እዛም ላይ ስናነሳ ነበር። እና በዚሁ ቀጥታ ወደ ዛሬ መቆያችን ከመሸጋገራችን በፊት ይህን ያህል ካስታወስን ሳምንቱ እንዴት አለፈ ፈንቴ አንተ ጋር?
ጥሩ አስቹ፣ አመሰግናለሁኝ። Constant ለሆነ invitation ኣችሁ በጣም አመሰግናለሁኝ። 27 ሰሞኑን በዚህም በዛም በ social media ውም በጣም እየተሯሯጣችሁ ነው። ባንኩንም በ training እያጨናነቃችሁት ነው። ወጋገን ባንክ ላይም የሰጣችሁት training በጣም fantastic እንደነበረ ሰምቻለሁኝ። ጓደኞቼ banker ም ከመሆኔ የተነሳ በጣም insightful፣ educative፣ entertaining የሆነ training እንደሰጣችኋቸው እና የ international banking department ኡ ደስተኛ እንደነበሩ፣ የባንኩ ኃላፊዎችም ደስተኛ እንደነበሩ በዛም በዛም ሰምቻለሁኝ። Social media ላይ ደግሞ በጣም እየሄዳችሁ ነው እና እንግዲህ ወደ ቲክቶኩ እንደዛ እንጠብቃችኋለን። የበለጠ እንድትሄዱና የበለጠ ወደ ቤታችን እንድትገቡ፣ በሬዲዮ ቅዳሜ ብቻ ሰዎች እንዳይጠብቁ መሆኑ ትልቅ ነው። ተደራሽነታችሁን ማስፋቱ ጥሩ ነውና ሳምንቱ በጣም ቆንጆ ነበር። የኔ ሳምንት እንደው እንደ አጋጣሚ ሆኖ በስራ ጉዳይ እዛም እዛም እያልኩኝ ደንበኞችን እያናገርኩ ነበርና እንደው በአጋጣሚ ከአደረኳቸው እንቅስቃሴዎች የተነሳ ምናልባት እድል
አዎ፣ ምንድን ነው፣ ቅድም ስለ 27 marketing እና branding ከስልጠና ጋር፣ ከ social media ጋር እና ሌሎች ከምንሰራቸው ስራዎች ጋር አንዳንድ ነገር ስላነሳ እሱ ላይ የተወሰነ ልጨምር ብዬ ነው። እንግዲህ አንተም እንደገለጽከው ባለፈው ሳምንት ላይ ለወጋገን ባንክ የዓለም አቀፍ ንግድ ሰራተኞች ወደ 45 ለሚጠጉ ስልጠና ስንሰጥ ነበረ። የውጭ ምንዛሪን ግኝት ከማሳደግና እንዴት አድርገን የባንክ አገልግሎትን ልንሸጥ እንችላለን የሽያጭ ጥበብን በመጠቀም የሚል ስልጠናዎችን ስንሰጥ ነበረ። የነበረው ግብረ መልስም በጣም ጥሩ ነበር። ከዛ በፊትም ለቡና ባንክና ለአቢሲኒያ ባንክ ሰራተኞች ተግባር ተኮር ቀጥታ ስራቸው ላይ ተግባራዊ ሊያደርጉት የሚችሉት ስልጠናዎችን ስንሰጥ ነበረ። የ social media ማበልጸግም ላይ፣ የ brand ግንባታም ላይ፣ እንደዚሁም ደግሞ ስልታዊ እቅድ ዝግጅት፣ የሰው ኃይል አስተዳደር ዝርጋታና ማስታወቂያዎችንም እንደዚሁ እንደምንሰራ ይታወቃል። በስልጠናችንም ላይ እንግዲህ ዓለም አቀፍ ልምድ ያላቸውም ኢትዮጵያዊ ባንክም ላይ የሰሩ አንጋፋ ሰዎችንም እየጋበዝን እንደዚህ ልምዳቸውን እንዲያጋሩ እናደርጋለን። ፈንቴ፣ እና እንዳልከው የተለያዩ ውጤታማ ሊባሉ የሚችሉ ስራዎችን ሰርተን ነው ባለፈው ሳምንት ያሳለፍነው። ወደ አንተ ልመለስ።
በጣም ጥሩ። በነበረኝ እንቅስቃሴ በሳምንቱ ውስጥ በስራ ጉዳይ ወዲህ ወዲያ ስል ስለ አመለካከት ስናወራ እንዲሁ በ2010 አንድ ሰው ለእያንዳንዱ ኢትዮጵያዊ አንዳንድ chicken ቢያንስ በአመት እሰጣለሁ ብሎ የተነሳ ሰው አጋጠመኝ።
2010?
በ2010 እንደ ሀሳብ ይዞ የተነሳው ሰው ለእያንዳንዱ ኢትዮጵያዊ ቢያንስ አንድ ዶሮ ለፋሲካም ሆነ ለመውሊድ እንዲበላ አደርጋለሁ ብሎ የተነሳ ሰው በአጋጣሚ ያጋጠመኝ እና በጣም ገረመኝ።
ሀሳቡ የተጀመረው
ሀሳቡ የተጀመረው ይሄ እንግዲህ ምን አመለካከት ምን ያህል ጠንካራ እንደሆነ፣ ሀሳብ ምን ያህል ጠንካራ እንደሆነ፣ የሰዎች የውስጥ ፍላጎትና ስሜት ምን ያህል እንደሆነ። በአጋጣሚ የ company ው ድርጅት ኢትዮ ቺክን ይባላል እና በአሁኑ ሰዓት ከ2000 በላይ ሰራተኞችን ቀጥሯል። እንግዲህ 2010 ማለት በጣም
የዛሬ 7 ዓመት በፊት ማለት ነው።
እንደዛ አካባቢ ማለት ነው። ያኔ የጀመረ ሰው በአሁኑ ሰዓት ወደ 2000፣ ከ2000 በላይ ቀጥታ ሰራተኞች አሉት። ከ10 ሺህ በላይ በኢትዮጵያ በሁሉም ክልሎች ላይ ከ10 ሺህ በላይ agent ኦች አሉት። ማለት እነዚህ እንቁላል ከነሱ ወስደው ወይም ደግሞ ዶሮ ጫጩት ከነሱ ወስደው የሚያረቡና ለማህበረሰቡ፣ ለ community ው ዶሮ በአመት በዓል በምንፈልግበት ጊዜ ኢትዮጵያኖች ፕሮቲን ወይም ደግሞ ስጋ እንድናገኝ ያደርጋሉና በአሁኑ ሰዓት ከ35 ሚሊዮን በላይ ዶሮ በአመት እንትን ይላሉ፣ ያመርታሉ። እንግዲህ 35 ሚሊዮን ዶሮ አመረቱ ማለት ያው እኔ እናንተም chicken ኣችሁን እየበላን ነበረ ማለት ነው።
አንዳንድ እግር ሊደርሰን ይችላል።
እንዲያው ዶሮ ሳይደርሰን ይቀር ብለህ ነው። እና በጣም ሲሆን በአጋጣሚ ሆኖ አግኝቼው ነበርና በጣም አመሰገንኩት። ለካ chicken ም እየበላው እንቁላልም በልቻለሁኝ። እና አንዳንድ ሰዎች ምን አይነት አመለካከት እንዳላቸው፣ አመለካከት ደግሞ ምን ያህል ጠንካራ እንደሆነ፣ ከምንም ተነስቶ አንድ ሰው ለኢትዮጵያ 100 ሚሊዮን ላለው ማህበረሰብ አንዳንድ ዶሮ በአመት አንዴ አቀርባለሁ ብሎ ማለት አሁን 35 ሚሊዮን የሚያቀርቡ ከሆነ actually ለኢትዮጵያኖች በሙሉ አቅርበዋል ማለት ይቻላል። Adult hood ኡ ላይ ብናየው መቼም adult ነው chicken የሚገዛው፣ ወጣቱ ምናምን ወይም ደግሞ ህፃናቶች ምናምን ሳይሆን adult ኡ ጋራ ስናየው fair የሆነ ነገር በዚህን አመት ውስጥ የዛሬ 5 ዓመት 6 ዓመት 100 ሚሊዮን የማምረት ሁኔታ ይኖራልና አመለካከት ምን ያህል ጠንካራ እንደሆነ፣ አንድ ሰው ሀሳብን ከተጠቀመበት ለራሱ አይደለም ለሀገር፣ ለወገን፣ ለህዝብ የሚያገለግል ነገሮችን ማምጣት እንደሚቻል ያየሁበት ነውና ለዛ ነው እንዲሁ የዛሬ ፕሮግራማችን አመለካከት የምትለዋን በዚሁ ደግመናት እንድናልፍ ከገፋፋውበት ሁኔታዎች አኳያና ሳምንቱ ከሞላ ጎደል በጣም ቆንጆ ነበረ። Successful week ነበረ።
ጥሩ፣ እንግዲህ የተለያዩ ሰዎችን በምሳሌነት እየጠቀስን አመለካከት ህይወትን ከመለወጥ አንጻር፣ ለሰዎች የተሻለ እድል ከመፍጠርም አንጻር፣ ለሀገር ኢኮኖሚም እና ለሰዎች ሁለንተናዊ እድገት ያለውን አስተዋጽኦ እያነሳን ያለ ነው። እና ምናልባት ከዚህ አንጻር የአሸዋ ቴክኖሎጂ መስራችና ዋና ስራ አስፈጻሚ ዳንኤል በቀለንም እንደ ምሳሌ መጥቀስ ይቻላል። ስለ ቢዝነስ ካስቻለው ታምሩ ጋር የሚል የቴሌቪዥን ፕሮግራም ላይ ኤንቢሲ ኢትዮጵያ ላይ ጋብዤው ነበር። እና ምናልባት አድማጮች detail ኡን ወይም ደግሞ ሁሉንም interview ን 27 ብለው ዩቲዩብ ላይ ገብተው ሊያዩት ይችላሉ። HAYASEBAT 27፣ በመሀሉ space የለውም፣ ገብተው ሊያዩት ይችላሉ። እና ዳንኤል በቀለ ምንድን ነበረ የሚያስበው? የፍራፍሬ እና አትክልትን ነበር መጀመሪያ በንግድ እነዚህም በመነገድ ነበረ የተሰማራው። በቀጣይ ከአመለካከት ጋር በተገናኘ በተለይ አመለካከታቸው ከፍታቸውን የወሰነላቸው፣ ትልቅ ደረጃ ላይ እንዲደርሱ ትልቅ ሚና የተጫወተላቸውን ቀደም ብለህ የጠቀስከውን ተቋም ኃላፊዎችንና ዳንኤል በቀለንም እንደዚሁ በስቱዲዮ የምንጋብዛቸው ነው የሚሆነው። በቀጣይ ፍራፍሬ ነበር የሚሸጠው፣ አትክልት ነበር የሚሸጠው። እሱ ግን ዋናው ህልሙ ኢትዮጵያ ውስጥ online በ ERP ኢትዮጵያ ውስጥ እንዲያድግ ይፈልግ ነበረ። ስለዚህ ይህንን ህልሙን ከዳር ለማድረስ ኬንያ ላይ ሄዶ ተምሮ እውቀቱን ካገኘ በኋላ፣ ክህሎቱን ካገኘ በኋላ ኢትዮጵያ ውስጥ የተለያዩ ስራዎችን ሰርቷል። ዳንኤል በቀለ የአሸዋ ቴክኖሎጂ መስራችና ዋና ስራ አስፈጻሚ ማለት ነው። እና እሱ በሚፈልገው ደረጃ ነገሮች እየሄዱለት አልነበሩም። በጣም challenge ነበረ። መጨረሻ ላይ ግን አሁን ኢትዮጵያ ውስጥ አሉ ከተባሉ ስመጥር የቴክኖሎጂ ተቋማት መካከል ነው። እኔ እዛ በቦርድ አባልነትም ስለማገለግል ያለውንም ሂደት በደንብ ስለማይ ነው። እና በዚህ ሰዓት በጣም ትርፋማ የሆነ፣ በጣም ውጤታማ የሆነ ተቋም ሆኖ የወጣ ነው አሸዋ ቴክኖሎጂ ማለት ነው። በቀደም ብዬ እንደገለጽኩት detail ኡን ደግሞ ከእሱ ጋር የነበረንን ቆይታ የ27 27 marketing እና branding ዩቲዩብ ቻናል ላይ ያዩታል። ዝርዝሩን ደግሞ እሱንም እንደዚሁ የምንጋብዝ ነው የሚሆነው። ከዚህ አንጻር ሌላም ከስቱዲዮ ከመግባታችን በፊት የአመለካከት ምን ያህል ተጽዕኖ እንዳለው ማሳያ ሌላ አንድ ኢትዮጵያዊት እንስትም በምሳሌነት ስታወራልኝ ነበረ።
አዎ፣ ቤተልሔም ጥላሁን ትባላለች። እንግዲህ የእሷም ታሪክ የሚያሳየው በ2004 5 አካባቢ ይመስለኛል ይሄ በርባሶ የሚባል ጫማ ታስታውሳል?
ካለቀ ጎማ፣ የመኪና ጎማ።
ካለቀ ጎማ የሚሰራ እና በጣም ሸካራ እንደነበረ፣ እኔ በአጋጣሚ ሆኖ በዛን ጊዜ የዛን ጫማ ማግኘት አልችልም ነበር። በባዶ እግሬ ነበር የሚሄደው። እና ያንን ጫማ ወደ ተለያየ የተሻለ ሁኔታ በተሻለ አሰራር ሰርቶ ለገበያ ማቅረብ በሚል ሀሳብ የተነሳች ወጣት ነች። እና በጣም የሚገርመው በአሁኑ ሰዓት Sole Rebels የሚል brand ይዛ በዓለም ላይ አይደለም በኢትዮጵያ ላይ አብዛኛውን ስሟ አይጠራም። እኔ አንዳንዴ ሁል ጊዜ እንትን ምለው ለምሳሌ ስልጠና ሲሰጡ ምናምን ሰዎች የሆነ የውጭ አንድ ብሪቲሽ ወይም ደግሞ የአሜሪካ ዜጋ የሆነ የሰሩትን ነገሮች ስለ አመለካከት፣ ስለ አስተሳሰብ ይናገራሉ። ግን ኢትዮጵያዊ የሆኑ በጣም እንቁ የሆኑ ሰዎች አሉ፣ እንደ ቤተልሔም ጥላሁን ተነስታ ልትጠገብ የማይገባት። እና ያን በርባሶ ጫማ እንግዲህ ተጠቅመህ ከጣልከው ጎማ ላይ ተሰርቶ በጣም እንቁ የሆነ ጫማዎችንና በፋሽን በሆነ ሁኔታ የተሻለ ዓለምን እንፈጥራለን ቀስ በቀስ በሚል motto በመነሳት የተሻለ ስራዎችን ሰርታ ዛሬ የሶል ሬብልስ ጫማዎች በየስፍራው ይታያል። በ2004 5 አካባቢ ነው እና ያኔ አመለካከቷ እሷ ብዙ challenge ነበረ፣ በጣም አስቸጋሪ ነበረ። ገንዘብ አልነበራትም፣ ቦታ አልነበራትም። ግን የነበራት አመለካከት የተሻለ ዓለምን እፈጥራለሁኝ፣ ቀስ እያልኩኝ የተሻለ ዓለምን እፈጥራለሁ። በዛን ጊዜ ሰዎችን እንኳን ስትቀጥራቸው ደሞዝ የመክፈል አቅሟ እንኳን ደካማ ነበረ። ግን ሰዎቹ ራሱ ከእሷ ጋር ሲሰሩት የነበረው የነበራቸው አቅም ይሄንን ጫማ በፋብሪካ ደረጃ አድጎ ትልቅ ቦታ ይደርሳል ብለው በማሰብ ከእሷ ጋር አብረው በመነሳሳት ዛሬ ጫማው አይደለም ኢትዮጵያ ውስጥ፣ ሌላው ዓለምም አሜሪካም እየተሸጠ ነው። ስፔን የጀመረችበት አካባቢም በጣም እየተሸጠ ነው።
በርካታ ዓለም አቀፍ መገናኛ ብዙኃን እነ ቢቢሲ፣ እነ ሲኤንኤን፣ እነ አልጀዚራ ሁሉ ላይ interview ስትሰጥ አይተናል። አሜሪካን TEDx የሚል ፕሮግራምም ላይ እንደዚሁ አቅርበዋት አይተናል።
ቢዝነስ 27።
ተመልሰናል አድማጮቻችን። እንግዲህ ፈንቴ፣ አዎንታዊ የአስተሳሰብ ወይም ደግሞ አዎንታዊ አመለካከት ለግለሰቦችም እንደዚሁም ለተቋማት ያለው ፋይዳ በጣም ከፍተኛ ነው እና እንደ ግለሰብም ወደዚህ ምድር የመጣ ነው አላማ ወይም ደግሞ purpose ፈጣሪ አስይዞ ነውና የላክን። ይህንን የተፈጠርንበትን ዓላማችንን አውቀን፣ መክሊታችንን አውቀን እዛ ላይ መስራት እንዳለብን ቅዱስ መጽሐፍት ይናገራሉ። ስለዚህ ለግለሰብ አዎንታዊ አመለካከት በራስ መተማመን ይጨምርለታል፣ ጭንቀትን ይቀንሳል፣ የሙያ ስኬትን ያጎናጽፋል፣ በምንሰራው ስራ ሁሉ ውጤታማ እንድንሆን ያደርገናል። ከዛ በተጨማሪ ደግሞ ከፍተኛ ምርታማነትን ያስገኛል። በግለሰቦች መካከል ያለውን ተግባቦት፣ ግንኙነት እንደዚሁ በጣም ያሳድጋል። ከዛ ውጪ አቅምና ጉልበት ይሰጣል። በርካታ ጥናቶች እንደሚያሳዩት ለምሳሌ አዎንታዊ አመለካከት ያላቸው ሰዎች በሚታመሙበት ጊዜ ቶሎ ወደ ጤናቸው ይመለሳሉ። አዎንታዊ አመለካከት የሌላቸው ሰዎች ደግሞ አንዳንዴ እንደዚህ ታመሃል፣ እንደዚህ ሆነሃል ሲባሉ አንዳንዴ እስከ ወዲያኛውም የሚያሸልቡበትንም አጋጣሚ የተለያዩ መጽሐፍቶች ያሳዩናል። እንግዲህ ለግለሰቦች አዎንታዊ አመለካከት እንደዚህ አይነት ፋይዳ እንዳለው የተለያዩ ባለሙያዎች ይናገራሉ። ለተቋማት ደግሞ ለድርጅቶች አንደኛ የ team work ን ወይም ደግሞ በቡድን የመስራትን ያበረታታል። ችግርን የመፍታትን በጋራ ተስማሚ የስራ አካባቢን ከመፍጠር አንጻር፣ አካላዊ ጤና፣ የተሻለ ምርታማነትን ከማሳደጉም በተጨማሪ የተሻለ መሪ እንድንሆን ያስችለናል፣ እንደ መሪም ማለት ነው። ከዛ ውጪ በችግር ጊዜ የተሻለ ውሳኔ እንድናስተላልፍ አቅም ይሰጠናል ማለት ነው። ምናልባት ከድርጅቶች አንጻር ብዙ ጊዜ የኢትዮጵያ አየር መንገድ እንደ ምሳሌ ይገለጻል። አንተም ቅድም ስትገልጸው ነበር እና ለድርጅት አዎንታዊ አመለካከት የሚሰጠው ፋይዳ ምንድን ነው? እስቲ የኢትዮጵያ አየር መንገድን እንደ ምሳሌ እንውሰድና እሱ ላይ ብናወራ።
ጥሩ። የኢትዮጵያ አየር መንገድን አብዛኛውን ቅድም እንዳልኩትኝ አንዳንዴ እንቁ ኢትዮጵያውያን የሆኑ ነገሮች አሉና እና ብዙም አናወራቸው እና እኔ በ training ም እንደዚህ በአጋጣሚ እንትን ስል እናገራለሁ። 2019 ወደ ኋላ ስመልስህ 2019 ላይ በተፈጠረው የወረርሽኝ በሽታ ኮቪድ ብለን የምንጠራው ሁለት እግሮች በበር ሲዘጉና አጥር ሲዘጋ፣ የመኪና ጎማዎች በኬላ ሲዘጉ፣ የባህር መርከቦች ሰንደቅ ዓላማቸውን ሲያወርዱ፣ ብዙ የአየር መንገዶች ደግሞ መሬትን ይዘው ሲቀመጡ፣ የኢትዮጵያ አየር መንገድ ግን በተለየ አመለካከት፣ በተለየ አስተሳሰብ ባንዲራችን ይዞ አፍሪካን ከሞት ያዳነ አየር መንገድ ነው እና ያኔ እኔ ናይጄሪያ ነበርኩኝ እና የኢትዮጵያ አየር መንገድ መድኃኒት ይዞ መጣ፣ የኢትዮጵያ አየር መንገድ ማስክ ይዞ መጣ፣ የኢትዮጵያ አየር መንገድ ይሄን ይዞ መጣ ተብሎ ሲባል wow የነበረው ደስታ
ኮቪድ። ባንዲራችንን ይዞ ስሜቱ ደግሞ በዛ ሰዓት እንግዲህ የሀገር ናፍቆት ይኖራል። እዛ ጋር issue ሲኖር እንደ ኢትዮጵያዊ የሚሰጠው ስሜት ራሱ በጣም ልዩ ነው።
ቀላል አልነበረም እና fly የሚያደርገው አየሩን የተቆጣጠረው የኢትዮጵያ አየር መንገድ ነበረ። ሌሎች አየር መንገዶች በሙሉ ይሄ የአመለካከት ውጤት ነው። የአየር መንገዱ ሰራተኞች በአንድ ላይ ሁሉም ተዘግቶ ቤቱ ሲቀመጥ፣ መኪናዎቹ ሲያቆሙ፣ እነሱ ግን ህዝብን እናድናለን፣ ራሳችንን ማዳን አለብን፣ ህዝባችን መታደግ አለብን ብለው ለኢትዮጵያውያን ብቻ ሳይሆን ለዓለም ህዝብ ደርሰው ከቻይና ከተለያዩ ሀገሮች ምግብን፣ መድኃኒት
የህዝብ ማመላለሻውን ወደ ቃኛ መጫኛ በመቀየር
ወደ መጫኛ በመቀየር ይሄ እንግዲህ የአስተሳሰብ ውጤት ነው፣ የአመለካከት ውጤት ነው። ይሄኔ አንድ ግለሰብ ሊሆን ይችላል፣ ግን አንድ ግለሰብ ያመጣውን ሀሳብ ደግሞ እንደ ቡድን ሁሉም ተቀብሎት ለስራ ሲያውለው ያኔ የኢትዮጵያን አሁን ናይጄሪያ ላይ ብትሄድ የኢትዮጵያ አየር መንገድን ኢትዮጵያውያኖች ከሚያከብሩትና ከሚወዱት ይልቅ ናይጄሪያዎች ይወዱታል። ናይጄሪያዎች ሌላ አየር መንገድ እንኳን ራሱ መጠቀም አይወዱም።
በርካታ ዓመታት አንተ ምዕራብ አፍሪካም ላይ እንግዲህ ያሳልፋል። በተለይ ናይጄሪያ ከኢትዮጵያ ቀጥሎ ሁለተኛ ሀገርህ ነው።
በጣም በጣም።
እና ብዙ ጊዜ ነው የምትናገረው ለእኛም እና በጣም ጥሩ ምሳሌ ነው። ሌላ ዶክተር ማይልስ በጻፈው መጽሐፍ ላይ ምን ይላል? አዎንታዊ አመለካከት መገለጫዎች፣ የአዎንታዊ አመለካከት መገለጫዎች አንደኛው አዎንታዊ አስተሳሰብ ነው። አዎንታዊ positive የሆነ እሳቤ ማለት ነው። አሁን አንተም የኢትዮጵያ አየር መንገድን እንደ ምሳሌ የገለጽከው። ሌላኛው ገንቢ አስተሳሰብ፣ ሊያራምድ ሊያሻግረን የሚችል አስተሳሰብ አላቸው። ከዛ በተጨማሪ በዓለም ላይ የተፈጠሩትን አዳዲስ ነገሮችን ብናይ መልካም አመለካከት ያላቸው ሰዎች ናቸው የፈጠሩት። እንኳን negative አመለካከት ወይም ደግሞ አሉታዊ አመለካከት ያላቸው ሰዎች እንኳን አዲስ ነገር ሊፈጥሩ አይደለም፣ አስደሳች የሆነ ህይወትን ለመኖርም እንደሚቸገሩ ይነግረናል የዶክተር ማይልስ መጽሐፍ ማለት ነው። ሌላ የፈጠራ አስተሳሰብ እንዲኖረን ያደርጋል። ምክንያታዊ እንድንሆን ያደርገናል። ስለ ስኬት ያለን ብሩህ ተስፋ እንዲኖረን ያደርጋል። ጽናት፣ ቅድም አንተ ያልከው resilience እንዲኖረን ያደርጋል። በራስ መተማመን፣ መነሳሳትን ይፈጥራል ማለት ነው። ስለዚህ አዎንታዊ አመለካከት እነዚህን ነገሮች ሁሉ እንድናደርግ ያደርገናል ማለት ነው። እንግዲህ የአዎንታዊ አመለካከት ይህን ያህል ጠቀሜታ ካለው የአዎንታዊ አመለካከት ምንጮች ምንድን ናቸው? መነሻዎች ምንድን ናቸው? የሚለውን ብናይ ተገቢ ነው ብዬ አስባለሁ። ፈንቴ፣ እንግዲህ አንድ ቤት ሲሰራ በዋናነት የሚሳተፉ የተለያዩ ባለሙያዎች ይኖራሉ። ስለዚህ በሰዎች ስብዕና ግንባታ ውስጥ፣ በሰዎች ማንነት ግንባታ ውስጥ የተለያየ ሰዎች ተሳታፊ፣ ተቋማት ተሳታፊ ሊሆኑ ይችላሉ። ከዚህ አንጻር በዋናነት የአመለካከት ግንባታ ላይ የሚሳተፉት ቤተሰብ ነው። ቤተሰብ ስለ አካባቢያችን ያለን አመለካከት፣ ከሰዎች ጋር ተግባብቶ ስለመኖር፣ በአጠቃላይ መሰረታዊ የሆኑ ነገሮችን በተመለከተ ከቤተሰቦቻችን ብዙ ነገር ልንወስድ እንችላለን። አዎንታዊ አመለካከት በዘር የሚተላለፍ አይደለም፣ ግን ያለንበትን አካባቢ ብዙ ነገር ልንወስድ እንችላለን። ካለንበት አካባቢ ብዙ ነገር ልንማር እንችላለን። ከዛ በተጨማሪ ደግሞ የአዎንታዊ አመለካከት ምንጭ ናቸው ብሎ ዶክተር ማይልስ የሚያስቀምጣቸው ጓደኛ ነው። ለምሳሌ ከአምስት ሰው ጋር የምንውል ከሆነ፣ ባለፈው ሳምንትም ተናግረናል። ከአምስት ሰው ጋር የምንውል ከሆነ የአምስቱ ሰዎች አማካይ ባህሪ፣ average ባህሪ የኛ ባህሪ ነው የሚሆነው። ከዛ ውጭ አመለካከት ስለሚጋባ፣ አመለካከት attitude is contagious ይለዋል። ከ negative attitude ያላቸው ሰዎች አብሮ ስለመስራት፣ አብሮ ስለመኖር፣ በጋራ ስለመነሳት፣ ችግር ስለመፍታት ጋር በተገናኘ አሉታዊ እሳቤ ካላቸው ጋር የምንውል ከሆነ እኛም የተሻለ እሳቤ እንዲኖረን ይሆናል ማለት ነው። So አዎንታዊ አመለካከትን ለመገንባት ከሚያስችሉ ጉዳዮች መካከል አንዱ የምንውላቸው ጓደኞቻችን፣ okay፣ ለመዝናናት ሊሆን ይችላል፣ አብሮ ለመስራት ሊሆን ይችላል። አብረውን የሚውሉት ጓደኞቻችን ምን አይነት ባህሪ ነው ያላቸው፣ ስለማደግ ስለመለወጥ ያላቸው አመለካከት እኛም ላይ ያለው ተጽዕኖ እጅግ ከፍተኛ ነው። ዶክተር ማይልስ እንደሚለው አመለካከት ስለሚጋባ ማለት ነው። ሌላኛው ሚዲያዎች፣ ለምሳሌ electronic media ብለን ሬዲዮና ቴሌቪዥን ምን አይነት ፕሮግራሞችን ነው የምንከታተለው? ዩቲዩብ ላይ ምን አይነት ፕሮግራሞችን ነው የምናየው? Social media ላይ፣ በ print media ም በጋዜጣም በተለያየ አይነት መልኩ ወደኛ ተደራሽ የሚደረጉ መልእክቶችን እንመርጣለን ወይ? አሁን ዩቲዩብ ላይ ብዙ ጊዜ እላለሁኝ እኔ ጽድቁም አለ፣ ኩነኔውም አለ፣ መርዙም አለ፣ መድኃኒቱም አለ። ስለዚህ መድኃኒቱን ወስዶ የሚገነባንን ነገር መጠቀም የእኛ ምርጫ ነው የሚሆነው ማለት ነው። ዩቲዩብ ላይ መጽሐፎች ራሳቸው በድምፅ ተተንትነው በደንብ አለ። By the way አንዳንዴ መንገድም ላይ walk እያደረግን፣ ስፖርትም እየሰራን፣ በተለያየ አይነት መኪናም እየነዳን ሊሆን ይችላል። መጽሐፎችን በአይን ብቻ ላይሆን ይችላል የምናነበው፣ በጆሮአችንም ልናዳምጥ እንችላለን ማለት ነው። እና ሚዲያ ያላቸው ተጽዕኖ በጣም ከፍተኛ ነው ማለት ነው። ሌላው የአመለካከት ውጤት ነው።
የአመለካከት ውጤት ነው። Positively ካሰብነ positively ጠቀሜታ ለእኛ ገንቢ ልናደርገው እንችላለን። Positively ካላሰብነ እኛን ሊያፈርስ ስለሚችል ልጆቻችን ላይ መጠንቀቅ።
Exactly። ሌላኛው የአመለካከት መሰረት ሊሆን የሚችለው ወይም ደግሞ ምንጭ የሚሆነው ከልጅነት እስካሁን እስከደረስንበት ድረስ ያለፍነው ያየናቸው ቦታዎች፣ ራሳችንን ለተለያየ ነገር ተጋላጭ ልናደርግ እንችላለን። ስለዚህ እነዚህ ሁሉ በህይወታችን ላይ ትልቅ ተጽዕኖ እንደሚፈጥሩ ይነግረናል። ከዛ እዚሁ መጽሐፍ ላይ፣ ዶክተር ማይልስ የጻፈው መጽሐፍ ላይ ምን ይላል? በህይወታችን ትልቁ ትልቁ አካል ጉዳተኝነት መጥፎ አመለካከት ነው ይላል። የአመለካከት ጉድለት ነው። ትልቁ ስንኩልነት የአመለካከት ስንኩልነት ነው፣ negative attitude ነው ይላል። ሌላም በ negative attitude ማለት አሉታዊ አመለካከትና የተነፈሰ ጎማ አንድ ነው። ባለፈው ሳምንትም ገልጸናል። ይሄን የተነፈሰ ጎማ በጣም መኪናው ቆንጆ ቢሆን፣ በጣም የተለየ መኪና የምንነዳ ቢሆንም ጎማው የማይሰራ ከሆነ፣ ጎማው ከተነፈሰ የትም መንቀሳቀስ አንችልም። ስለዚህ በ negative attitude፣ በአሉታዊ attitude የተሻለ ህይወት ልንኖር እንደማንችል ይገልጽልናል ማለት ነው የዶክተር ማይልስ።
ቢዝነስ 27።
ተመልሰናል አድማጮቻችን። የዛሬ መቆያና መወያያ ርዕሳችን አሉታዊ አዎንታዊ አመለካከት፣ ይቅርታ፣ አዎንታዊ አመለካከት ለሁለንተናዊ የሰው ልጆች እድገት እንደዚሁም ለተቋማት መለወጥ ማደግ ያለውን ሚና እየተጨዋወትን ያለ ነው። በስቱዲዮ እኔ አስቻለው ታምሩና እንደዚሁም አንጋፋው የባንክ ባለሙያ ፈንታቢል ፍቃዱ ታድመናል። ቴክኒሽያናችን አሸናፊ አበራ ነው። የአሉታዊ ሰው ባህሪያት መገለጫዎችን እስቲ እናውራ ፈንቴ። እንግዲህ የአሉታዊ ሰው ባህሪያት ወይም ደግሞ negative attitude ያላቸው ሰዎች ደስታ የራቃቸው ናቸው። አፍራሽና ቂመኛ እንደሆኑ ይታወቃል። ተናዳጅነት፣ አሉታዊ የሰውነት ቋንቋ፣ ይሄ የማሽሟጠጥ አይነት፣ ይሄ አሽሙር አይነት፣ ቅናት፣ ከሰዎች ጋር ባላቸው መስተጋብር ግጭት እንኳን ሊፈጠር ቢችል ይቅር ባይ አይደሉም። ከዛ ውጪ ከራሳቸው ጋር ባላቸው ንግግርም ሁልጊዜም አሉታዊ ከራስ ጋር ንግግር በማድረግ ይታወቃሉ። ከዛ ውጪ ደግሞ በተለይ ተቋማት ላይ በጋራ መስራት የሚገባን ነገሮች ላይ እንዳንተባበር እንቅፋት የሚሆኑ አይነት ናቸው ማለት ነው። እንግዲህ በአጠቃላይ አሉታዊ አመለካከት በግለሰብ ላይ ያለው ተጽዕኖ ምንድን ነው? አንደኛ አዎንታዊ አመለካከት በራሳችን እንድንተማመን ያደርገናል። አዎንታዊ positive attitude ማለት ነው። በሌላ መልኩ አሉታዊ አመለካከት ወይም ደግሞ negative attitude በዛኛው በተቃራኒው በራስ መጠራጠርን፣ ደካማ በራስ መተማመን፣ በራሳችን እንዳንተማመን ያደርገናል። ጭንቀትን ይጨምራል። ሁልጊዜ ማማረርን፣ ቂመኝነትን፣ የጤና መቃወስንም እንደዚሁ ያስከትልብናል ማለት ነው። በሌላ መልኩ ደግሞ በድርጅት ላይ ስናይ አሉታዊ አመለካከት negative attitude ዝቅተኛ ምርታማነት ይቀንሳል። ዝቅተኛ ሞራል፣ ለስራ ያለን ተነሳሽነት እንዲቀንስ ይሆናል። ከስራ ባልደረባ ጋር ያለው ተግባቦት ይቀንስና ብዙ ጊዜ በሰራተኞች መካከል ግጭት እንዲነሳ ምክንያት ሊሆን ይችላል። በእንደዚህ አይነት environment ደግሞ የሚጠቀሙ ደንበኞች እንዲህ አይነት ተቋም ላይ ሄደው መስተናገድ አይፈልጉም። በዚህ ምክንያት ደንበኞች ይሸሻሉ ማለት ነው። የደንበኛ ቁጥር ይቀንሳል ማለት ነው። ከዛ በተጨማሪ ደግሞ እንግዲህ አዎንታዊ አመለካከት፣ አሉታዊ፣ ይቅርታ፣ አሉታዊ አመለካከት ወይም ደግሞ negative attitude ስብስብ ያለበት ተቋም ላይ የምርታማነቱን ስናየው እጅግ በጣም ዝቅተኛ ይሆናል ማለት ነው። እና እስቲ ከአሉታዊ አመለካከት ጋር በተገናኘ ሰዎች ለምን አሉታዊ አመለካከት ሊኖራቸው ይችላል የሚለውን የተወሰነ ልጨምርና ወደ አንተ እመጣለሁ። እንግዲህ ሰዎች አሉታዊ አመለካከት እንዲኖራቸው ከሚያደርጉ ነገሮች መካከል አንዱ የተሻለ ነገር ሰርተው በአካባቢያቸው ላይ፣ በስራ ቦታ ላይ ሊሆን ይችላል፣ አድናቆት መነፈግ፣ ለሰሩት ስራ እውቅና የማይሰጣቸው ከሆነ፣ ከዛ ውጭ ያደረ ቂም ካለ፣ በሰዎች መካከል ግንኙነታቸው ጋር በተገናኘ በሚሻክርበት ጊዜ እዛው on the spot ባሉበት ቦታ ላይ ችግሩን አለመፍታት፣ management ኡ ጥሩ ካልሆነ፣ አስተዳደሩ leadership ኡ ጥሩ ካልሆነ፣ መጥፎ አስተዳደር፣ ከዛ ውጭ የብቸኝነት ስሜት፣ ጭንቀት፣ ማንነታችንና ስለ ራሳችን ያለን ማንነታችንና ያለንበት ቦታ የሚለያይ ከሆነ፣ ያ ማለት ማንነታችንና የስራ አካባቢያችን የማይመጣጠን፣ እኔ እኮ እዚህ ጋር ልሰራ፣ እዚህ ጋር ልኖር ልቀመጥ አይገባኝም። ስለዚህ የስራ አካባቢያችን አለ፣ እኛ ደግሞ ለራሳችን የምንሰጠው ግምት አለ። እሱ ሁለቱም የማይጣጣም ከሆነ ሰዎች negative attitude ወይም ደግሞ አሉታዊ አመለካከት እንዲገነቡ ምክንያት ይሆናሉ ይሉናል የተለያዩ የሳይኮሎጂ ምሁራን። እዚህ ላይ እስቲ የምትጨምረው ነገር ካለ ፈንቴ።
ጥሩ አስቹ፣ ያው negative አመለካከት ባላቸው በግለሰብ ደረጃ ስናየው negative አመለካከት ባለው ያሉ ሰዎች ስብስብ ከአንድ ላይ ሲበዙ ለድርጅቶች መውደቅ ወይም ደግሞ ለቅድም እንዳልከው ለድርጅቶች ምርታማ አለመሆን እና profitable አለመሆን፣ ውጤታማ አለመሆን ትልቅ ግብአት ነው። ይሄ አብዛኛውን ሰዎችን አንተም እንደምትለው ሰዎችን ቅድሚያ ይሄ functional የሆነ ሙያዊ ስልጠና ከመስጠት በፊት ከአመለካከታቸው ላይ፣ mindset ኣቸው ላይ፣ attitude ኣቸው ላይ መስራት አለብን እየተባለ የምንናገረው ነገር አለና።
እኛ ምንድን ነው እንደ 27 marketing እና branding ካነሳኸው ፈንቴ፣ እያንዳንዱ የምንሰጠው ስልጠና ላይ አስቀድመን አመለካከት የተወሰነ ወይ ግማሽ ቀን ወይ አንድ ቀን dedicate እናደርጋለን። ለምን? መጀመሪያ እቃው የተሻለ መሆን አለበት። የተሻለ አመለካከት በሌለበት ሁኔታ ላይ ምንም አይነት ሳይንስ አምጥተህ ብትነግር፣ ምንም አይነት ተግባር ተኮር ስልጠና ብትሰጥ የመቀበል እድሉ በጣም የመነመነ።
በተነፈሰ ጎማ ላይ ምን የመሰለ ማርቸዲስ መኪና ለመንዳት መሞከር ማለት ነው። የትም የማይደረስበት። እና አንዳንዴ በደንብ የማናስተውለው በድርጅትም በግለሰብም ደረጃ ምንም እንኳን አንዳንዴ በተፈጥሮ ሰዎች negative mentality ያላቸው ሰዎች አሉ በተፈጥሯቸው። እነዛን ሰዎች ደግሞ ወደ positive mentality ለመውሰድ ደስ የሚለው attitude ወይም ደግሞ አመለካከት በ training፣ በስልጠና ቅድም እንዳልከው አብረሃቸው ከምትውላቸው ሰዎች ጋራ፣ ከምትውለው company ጋራ ሊቀየር ይችላል። ይሄንን ግን ድርጅቶች በደንብ አስተውሎ አይተውት በተለይ በመሪነት የሚቀመጡ ሰዎች ይሄን ነገር በደንብ አንድን አመለካከት፣ ባለፈው የሆነ training እየሰጠው ነበር እና ሰዎች የሚሰሩበትን መስሪያ ቤት እንትን vision፣ mission ኑን፣ value system ኡን በጭራሽ አያውቁትም። እና የምትሰሩበትን መስሪያ ቤት አላማውን የማታውቁ ከሆነ እንዴት ነው ከዛ ጋር አመለካከታችሁ ሊሄድ የሚችለው? የተለያየ አመለካከት ተይዞ የሚኬድበት ሁኔታ አለ። እና negative አመለካከት ደግነቱ ያው በ training የሚቀየር ነው፣ አብረውት በሚውሉት የሚቀየር ይሆናል። አለበለዛ ለድርጅቶች መሞት ወይም ደግሞ ለድርጅቶች እንቅፋት የተፈጥሮ ሁኔታዎችን ማማረር ሳይሆን ውስጥ ያሉትን ሰዎችን check ማድረግ ጥሩ ነው። አንደኛ team bonding ኡን ያበላሹታል፣ ድርጅቱን ወደኋላ ይጎትቱታል። እና አመለካከት ያው እንዳልከው ቅድም አፍራሽ ስለሆነ፣ negative አመለካከት አፍራሽ ስለሆነ ግለሰቦችንም ሊያፈርስ ይችላል፣ team ኦችን ሊያፈርስ ይችላል፣ ድርጅቶችንም ሊያፈርስ ስለሚችል ትልቅ የድርጅቱ አመለካከት ወይም የ leadership ኡ አመለካከት positive ሆኖ መገኘት ወይም ደግሞ role model ሆኖ ለ company ው መቅረብ የተሻለ ውጤት ያመጣል ብዬ አስባለሁ።
ልክ ብላል። እንግዲህ በአጠቃላይ አሉታዊ አመለካከት የሰፈነበት ከባቢ ወይም ደግሞ ተቋም ከሆነ ሰራተኞች እስኪነገራቸው ድረስ ይጠብቃሉ። ይህንን ስራ በዚህ ግባ፣ በዚህ ውጣ፣ ይህን ለምን አላረክም ሲባል አይ መች ተነገረኝ። Positive attitude ያለበት፣ አዎንታዊ አመለካከት ያለበት ቦታ ላይ ደግሞ ሰራተኞች እስኪነገራቸው አይጠብቁም። በራሳቸው ኃላፊነት ወስደው መስራት የሚገባቸውን ስራ ይሰራሉ ማለት ነው። ከዛ በተጨማሪ አሉታዊ አመለካከት የሰፈነበት ከባቢ ወይም ደግሞ ተቋም ላይ ሰራተኞች ችግራቸውን ሰው እንዲፈታላቸው ይጠብቃሉ። የራሳቸውን ችግር ራሳቸው መፍታት ሲገባቸው ሌላ ሰው ችግራቸውን እንዲፈታላቸው ይጠብቃሉ። የሚደገፉባቸው ወይም ደግሞ dependable አይደሉም። እገሌ እንዳያደርግም፣ እገሊት እንደዚህ አታደርግም፣ እገሌ የተሻለ ስራ ሊሰራ ይችላል ብለህ
ፈጣሪ የማይሆኑ መፍጠር ላይ ወደኋላ
Exactly፣ ወደኋላ ይላሉ። ከዛ ውጪ ነገሮችን በተሻለ መልኩ መስራት ሲቻል ዙሪያ ጥምጥም ይሄዳሉ። መመሪያ አይፈቅድልንም፣ እንደዚህ ነው፣ እንደዚህ ስለሆነ ነው ብለው ዙሪያ ጥምጥም ይሄዳሉ። መመሪያ ጥሰው መስራት አለባቸው እያልን አይደለንም፣ ግን አንዳንዴ አዎንታዊ አመለካከት ካለ ነገሮችን የተሻለ ልንሰራ እንችላለን።
አጠቃላይ ያለውን ቡድንም የማፍረስ ሁኔታ ይመጣል። ተስፋ የማስቆረጥ፣ ሌሎቹ እንዳይገፉበት የማድረግ ሁኔታ።
ለአስተያየትም ክፍት አይደሉም። አስተያየት ሲሰጣቸው አስተያየት መቀበል ላይ ዝግጁ አይደሉም። ስራ ከመስራት ይልቅ ሰብሰብ ብሎ ይሄ የሀሜት፣ gossip፣ ከጀርባ ሰዎችን ማማት ላይ አብሮ የመስራት መንፈሱ ቅድም አንተም እንዳልከው የ team environment ኡም እየላላ ምርታማነትም ቀደም ብለን እንደገለጽነው ይቀንሳል ማለት ነው።
ሌሎች ለመስሪያ ቤቶችም ክብር ያጣሉ፣ ለደንበኛውም ክብር ያጣሉ።
በሰሩትም
እነዚህ ደግሞ directly መስሪያ ቤቱን affect ያደርጉታል።
ሌሎች በሰሩት መልካም ተግባር መሳለቅ፣ በተለይ በአመራርነት ቦታ ላይ ያለን መሪዎች ስንዴና እንክርዳዱን መለየት አለብን። የተሻለ የሚሰሩት እነማን ናቸው? የተሻለ አዎንታዊ እሳቤ ኖሯቸው ሁልጊዜም ነገሮችን መቀየር፣ አካባቢያቸውን መቀየር የሚፈልጉ እነማን ናቸው የሚለውን identify አድርጎ እንክርዳዶችን መለየት ወይም ደግሞ የስራ ተነሳሽነት የሌላቸው፣ አሉታዊ የሆነ እሳቤ ያላቸውንም ሰራተኞች በስልጠና ልናመጣ እንችላለን፣ በምክር ልናመጣ እንችላለን። ምክንያቱም አሉታዊ አመለካከት ይጋባል፣ contagious ነው እና የ work ከባቢውንም የስራ አካባቢውንም ሊያበላሽብን ስለሚችል በተለይ በአመራር ቦታ ላይ ያለን ሰዎች እነዚህን አይነት ነገሮችን
በምሳሌ መኖር መቻል አለብን። አዎንታዊ በሆነ ምሳሌዎችን መኖር አለብን። እውቅናና ሽልማት መስጠት እነሱ አበረታተው በደንብ በአዎንታዊ ሁኔታ ለሚሰሩና አዎንታዊ አመለካከት ያላቸውን ሰዎች በማበረታተት አሉታዊ አመለካከት ያላቸውን ሰዎች በዛ ልክ እንዲያስቡና በዛ ልክ ለማደግ እንዲጥሩ መገፋፋት አለብን፣ በተለይ በመሪነት ያለን ሰዎች ማለት ነው።
እንግዲህ የፈንቴ ብዙ ነገር ብለናል። በተለይ የአመለካከት ለውጥ ለማምጣት የተለያዩ ስልቶችን ልንጠቀም እንችላለን። የመጀመሪያው አለመግባባቶችን on the spot እዛው መፍታት ያስፈልጋል፣ አለማሳደር። ከዛ በተጨማሪ ደግሞ የጓደኞችና የእኩዮች ተጽዕኖን መቆጣጠር፣ አብረን የምንውላቸውን ሰዎች መምረጥ አለብን። ማንም ከማንም ጋር እንድንውል፣ ማንም ከማንም ጋር ደግሞ እንዳንውል ሊያስገድደን አይችልም። በነፃ ፍቃድ የተፈጠርን ሰዎች ክፉና ደጉን ደግሞ የመለየት አቅምም ያለን እስከሆንን ድረስ ማለት ነው። ከዛ በተጨማሪ ደግሞ ለእያንዳንዱ ለሚደረግልን ነገር ማመስገን፣ እግዚአብሔር ይስጥልኝ፣ አመሰግናለሁ የሚለውን ነገር መለማመድ ያስፈልጋል። ስናመሰግን አንዱ የአዎንታዊ አመለካከት መገለጫም ስለሆነ ማለት ነው። ሌላኛው ደግሞ አንተ እንዳልከው አርአያ መፈለግ። ለምሳሌ ሯጭ ከሆንን ኃይሌ ገብረስላሴን እንደ ሞዴል ልንወስደው እንችላለን። Entrepreneur ከሆንን ኃይሌ ገብረስላሴን እንደ ምሳሌ ልንወስድ እንችላለን ማለት ነው። ቅድም የጠቃቀስናቸው የአሸዋ ቴክኖሎጂ መስራችና ባለቤት ዳንኤል በቀለ ለበርካታ ነገር by the way በተለይ ለወጣቶች ምሳሌ ሊሆን የሚችል ነው እና አርአያ መፈለግ፣ በምንሰራበት ቦታ ላይ role model ሊሆነን የሚችልን ሰው መፈለግ በጣም ያስፈልጋል። ሌላ ነገሮችን መለወጥ እንደሚቻል ማመን፣ ሁልጊዜም ማመን ያለብን፣ ባለፈው ሳምንትም ስናወራ ነበረ፣ በህይወታችን ወይም ደግሞ በእያንዳንዱ በህይወታችን እንቅስቃሴ ውስጥ የሚያጋጥሙን ነገር ትልቅ መሆንና ትንሽ መሆን ያላቸው አስተዋጽኦ 10% ነው። 90% ለሚያጋጥመን ነገር የምንሰጠው ምላሽ ነው። ስለዚህ ለራሳችን ማንም ክፉ ቀን አይሰጠንም፣ ማንም ጥሩ ቀን አይሰጠንም። ለሚያጋጥመን ነገር የምንሰጠው ምላሽ ነው ዋናው። ምን አይነት ምላሽ ሰጠን ለሚያጋጥመን ነገር እና በተለይ መለወጥ የምንችለው እጃችን ላይ ያለው በእኛ ቁጥጥር ስር ያሉት ነገሮችን ነውና እነዛ ላይ ትኩረት ማድረግ እንዳለብን አጽንኦት መስጠት ያስፈልጋል። ከዛ በተጨማሪ በስራ ቦታ ላይ አዎንታዊ አመለካከት መፍጠር ምን ማድረግ አለብን? ቅድም አንተም ገልጸኸዋል። አዎንታዊ አስተሳሰብ ምሳሌ መሆን። ለምሳሌ እኛ ያለንበት አካባቢ ከባቢው አሉታዊ አስተሳሰብ ያላቸው፣ negative attitude ያላቸው ሰዎች ቢኖሩ በእነሱ ከመዋጥ ይልቅ እኛ ምሳሌ መሆን፣ አመስጋኝ መሆን፣ ሰዎች ላይ የተሻለ ነገር ከሁሉም ሰው ላይ በጎ በጎን ነገር መፈለግ። ሰዎች ሙሉ ለሙሉ ሰይጣን ላንሆን እንችላለን፣ ሙሉ ለሙሉ ደግሞ መልአክ ላንሆን እንችላለን እና መልካም መልካም ነገር እየፈለግን እሱን ማድነቅ ላይ ትኩረት ብናደርግ ጥሩ ነው። ራስን ደስተኛ ከሆኑ ሰዎች ጋር ማወዳጀት፣ ይሄ ሁልጊዜም የሚያማርሩ የ complain box፣ ይሄ ሁልጊዜም complain የሚያደርጉ ሰዎች አካባቢ የምንውል ከሆነ እኛም complain ልናደርግ እንችላለን ማለት ነው።
ያላቸውን negative energy ያቸውን አለመግዛት እና የሌሎችን ደህንነት፣ ማንነት፣ ቆንጆነት ማሰብ፣ positive የሚወጣው ላይ positive እየወጣ ስለሚሄድ negative ያለውን ይሄ negative power ኡን መሸሽ እና በተቻለ መጠን ለመቀየር ወደ positive ማሰብ።
ሌላ ሌላ አነቃቂ ታሪኮችን ማንበብ፣ ለምሳሌ የኃይሌ ገብረስላሴን ታሪክ ልናነብ እንችላለን፣ ልናዳምጥ እንችላለን። ሌሎች entrepreneur እና motivational speaker ኦች ምሳሌ ሊሆኑ የሚችሉ አሉ። ለምሳሌ እነ ሮቢን ሻርማ፣ እነ ጆን ሮቢን አድማጮች ዩቲዩብ ላይ ገብተው browse ሊያደርጉት ይችላሉ። Subtitle ም አለው። በአማርኛም እንደዚሁም የተሻለ ሊያነቃቁ የሚችሉ፣ ህይወታቸው ራሱ ምሳሌ የሆነ፣ ማነቃቃት ብቻ ሳይሆን ህይወታቸው በስራቸው ራሱ ሊያነቃቁን የሚችሉ ሰዎች አሉና የነዚህን ታሪኮች ማንበብ፣ የነ ጃክ ማንን ታሪክ ልናይ እንችላለን። የነ ዶክተር ማይልስን ልናይ እንችላለን። የነ ሲሞን ሲንግ Start with Why አይነት መጽሐፎችን፣ Atomic Habit የነ ጀምስ ክሊር፣ Attitude Is Everything አንተ ባለፈውም የሰጠኸው ጄፍ ኬለር፣ እነዚህንና ሌሎችም በአማርኛም የተተረጎሙ መጽሐፎች ስላሉ እነዚህን ታሪኮችን ልናነብ እንችላለን። ሌላ
በተጨማሪ ደግሞ የሃይማኖት መጽሐፍቶችን ማንበብ፣ ወደ ሃይማኖት ቦታዎች መሄድ፣ መስጊድም ሊሆን ይችላል፣ ቤተክርስቲያንም ሊሆን ይችላል። መጽሐፍ ቅዱስን ወይም ቁራንን በደንብ በጣም ያናግሩሃል፣ በጣም መንፈስ እንትን ይላሉ። ይሄ negative የሆነውን attitude አውጥተው የመጣል መንፈሳዊ ኃይልም ስላላቸው እነሱ ላይ ማጤኑም ደግሞ ትልቅ ውጤት ያመጣል።
ከዛ ውጪ ስሜትን መቆጣጠር፣ ይሄ emotionally intelligent፣ ያው ብዙዎቻችን የምንቸገረው ነው። ይሄ በእርግጥ ያው through time exercise እያደረግን እየተለማመድን ልናመጣው እንችላለን። ምክንያቱም ህይወት የልምምድ ውጤት ስለሆነ እያንዳንዱን ነገር ተለማምደን የራሳችን ልናደርገው እንችላለን። ሌላ ትኩረት መስጠትና ማሰላሰልን፣ እውቅናና ድጋፍ መስጠት፣ ሰዎች የተሻለ ነገር ሲሰሩ ማበረታታት፣ በተለይ የስራ ኃላፊ የሆንን ሰዎች የተሻለ ሰራተኞቻችን contribute እንዲያደርጉ፣ የተሻለ እንዲሰሩ እያንዳንዱ በሰሩት ስራ ላይ ማመስገን፣ ይሄ letter of appreciation፣ የአድናቆት ደብዳቤ ሊሆን ይችላል። የአድናቆት ቃላቶች ሰዎችን አዎ፣ ሰዎችን motivate የምናደርገው በገንዘብ ብቻ አይደለም።
motivate Thank you።
እኛ መሰረታዊ የሆኑ ፍላጎቶቻችንን በአብዛኛው እንደ ማህበረሰብ ስላላሟላን ሰዎችን ማበረታታት ስንል ከገንዘብ ጋር ብቻ እናያይዘዋለን። ሰዎች የተሻለ ነገር ሲያደርጉ በጣም ጥሩ ሰርተሃል፣ አንተ ጀግና ነህ፣ አንበሳ ነህ ብለን በደብዳቤ ልናበረታታ እንችላለን። የሚያበረታቱ ቃላቶችን ልንወረውር እንችላለን እና ብዙ ጊዜ እንደ መሪ ይሄንን ነገር ማድረግ ያስፈልጋል ማለት ነው። አንዳንዴ ኃላፊ ሆነን ሰዎችን ስናበረታታ በእኛ ስር ያሉ ሰዎች ከኛ የበለጡ፣ እኛ ያነስን አይነት አድርገን እናስባለን እና ሰዎችን የተሻለ መምራት የምንችለው motivate ስናደርግ ነው፣ ሰዎችን ስናበረታታ ነው። ባለፈው አይተናል። ለምሳሌ መሪነት የሚጫወተው ሚና በጣም ትልቅ መሆኑን አይተናል። ፈንቴ፣ በርካታ የ leadership መጽሐፎች እንደሚነግሩን የአንድ ተቋም ውጤታማነት እስከ 60% እና ከዛም በላይ ሊያድግ ይችላል በመሪው ትከሻ ላይ፣ የመሪው ብቃት፣ የመሪው የ leadership ብቃቱ፣ ሰራተኞችን እያንዳንዱን አውቆ team ኡን የሚያደራጅበት መንገድ፣ በአጠቃላይ የመሪው ብቃት ላይ እንደሚወድቅ አይተናል። ከዛ ውጪ በአንበሳ የሚመራ በግና በበግ የሚመሩ አንበሶች ብናይ በአንበሳ የሚመራው በግ የተሻለ ነው ያልነው አመራርነት ምን ያህል impact እንዳለው፣ ምን ያህል ተጽዕኖ እንዳለው ያሳያል ማለት ነው። ሌላ ዛሬም በሚገባ መኖር፣ ዛሬም በደንብ appreciate አድርጎ፣ ፈገግ ብሎ፣ ስቆ፣ ደስታ ከሚሰጡ ሰዎች ጋር መዋልን በደንብ exercise ማድረግ ያስፈልጋል። ከዛ በተጨማሪ ደግሞ በተለይ ውጤታማ የሆኑና ደስተኛ የሆኑ ሰዎች ለደስተኛነታቸውና ለውጤታማነታቸው ዋናው ቁልፉ ጉዳይ የሚወዱትን ስራ መስራታቸው እንደ አንድ ማሳያ ይነገራል። ሌላ ራስን ማሻሻል፣ በህይወታችን የተሻለ ነገር ማድረግ፣ ሁልጊዜም ከትናንቱ ፈንቴ፣ ከትናንቱ አስቻለው ዛሬ የተሻለ መሆን አለበት፣ ከዛሬው ደግሞ ነገ መሻል አለበት እና ራስ ላይ መስራት፣ ይሄ self development ላይ፣ ራስን ማበልጸግ ላይ፣ ራስን ማስተማር ላይ መስራት በጣም አስፈላጊ መሆኑን ያሳየናል። ሌላ ጠንክሮ መስራት። በተለይ ሮቢን ሻርማ ምን ይለናል? ሁልጊዜም ጧት ጧት በሌሊት 5 ሰዓት ላይ ይለናል። ያ ምንድን ነው? ይሄ 11 ሰዓት ማለት ነው በእኛ፣ ተነስቶ ስራችንን ብንጀምር ጥሩ ነው። እንዲያውም በጧት መነሳት ሰዎችን ጤነኛና ባለሀብት ያደርጋል ይባላል እንዳባባልም እና እንዲህ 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 አይነት ነገሮች ጠንክሮ መስራት ሌላኛው አንዱ አዎንታዊ አመለካከትን ለመገንባት የሚረዳን ትልቅ መሳሪያ መሆኑን ያሳየናል። ሌላ በመልካምነት ማመን፣ ለሰዎች መልካም መሆን፣ ሌላኛው ደግሞ ታማኝ መሆን። በተለይ በኃላፊነት ቦታ ላይ የምንቀመጥ ሰዎች ባለፈው ሳምንትም አይተነዋል። የሰው ልጅ እንዲኖር የሚገባው እንደ አንበሳ ነው። አንበሳ ባሏም ጋር አንበሳ ነች፣ ሚስቱም ጋር እንደዚሁ ወንድየው አንበሳ አንበሳ ነው። ሌላውም የአውሬዎች ጋር አንበሳ አንበሳ ነው። አይጥ የስጋት ህይወት ነው የምትኖረው። የሰው ልጅ እንደ አይጥ መኖር የለበትም፣ መስረቅ የለበትም፣ ኃላፊነቱን በሚገባ መወጣት እንዳለበት ያሳየናል። ሁልጊዜም ሰዎች ኃላፊነታቸውን ተጠቅመው ሲሰርቁ የአይጥ ህይወት፣ የስጋት ህይወት ነው የሚኖሩት እና ይሄ በህይወታችን ደስተኛ እንዳንሆን ያደርገናል። ዋናው የሰው ልጅ ትልቁ ውጤታማነቱ ደስታ ማግኘት ነው። ስለዚህ ደስታን ከሚነፍጉ ጉዳዮች መካከል አንዱ እምነትን አለመጠበቅና የስጋት ህይወት መኖር ማነው መሆኑን የተለያዩ የሳይኮሎጂ መጽሐፎች ያሳዩናል። ሌላ የራስዎን አመለካከት ለማሻሻል ምንድን ናቸው? የራሳችንን አመለካከት ለማሻሻል ምንድን ነው ማድረግ ያለብን የሚለው ላይ የተወሰነ ቆይታ ብናደርግ ምን ይመስላል ፈንቴ?
Actually አብዛኛውን ቅድም እንዳልነው አመለካከት ያው የትምህርት ውጤትም ነው። ቅድም የተነጋገርነው ነገር አለ። አብረህ በምትኖረው አካባቢ፣ በምትኖረው ሰው ጋራ ይወሰናል እና አንዳንዴ አመለካከታቸው በጣም negative የሆኑ ሰዎችን በተቻለ መጠን መቀየር የሚቻል ከሆነ መቀየር፣ ካልሆነ መሸሽ እና ቸር ሆኖ መገኘት፣ ችግርን ደግሞ እንደ ችግር ቋሚ አድርጎ ማየት ራሱ አንድ ትልቅ ነው እና ችግር ይመጣል፣ ያልፋል። ይሄ አዎንታዊ የሆነ አመለካከት ካለን ችግሮችን ሁሉ እንወጣዋለን ብለን ከተነሳነ የተሻለ እንሆናለን እና ንቁ ሁነን መገኘት፣ ለአስፈላጊ ነገሮችን ንቁ መሆን፣ ራስን ወደ ታች አለመጣል፣ ራስን የእግዚአብሔር ፍጡር ነን እና ታላቅ ነን፣ በታላቅ አምላክ የተሰራን ስለሆነ ሁልጊዜም ታላቅ ነን ብለን ማሰብ፣ በተቻለ መጠን ደግሞ negative attitude ያለን ሰዎች ሌሎችን ወደዛ እንዳይሄዱ ማድረግ፣ መከላከል። ቅድም እንዳልኩትኝ እምነት ወሳኝ ነው። ማመን፣ በኃያሉ አምላክ እያመነ መኖር አለብን። እንደ ድርጅት ግን እኔ ሁልጊዜ የምመክረው አመለካከት በተለይ በአንድ ድርጅት ላይ የሚመጡ ማህበረሰብ ወይም ደግሞ ለስራ የሚገቡ ሰዎች ከመጀመሪያው ጀምሮ የተለያየ አመለካከት ይዘው ነው የሚመጡት። የተለያየ አመለካከት፣ ምክንያቱም አመለካከት በቤተሰብህ፣ አብረው በምትውለው ጓደኞች እንትን የሚል ነው። ጓደኞችህ፣ የምታዳምጣቸው ሚዲያዎች፣ የኖርክበት ባህሉ፣ በጣም የተማርከው ትምህርት፣ እነዚህ ሁሉ ይወስኑታል። እና እያንዳንዳችን ደግሞ ከአንድ ላይ አይደለም የምንመጣው። ወደ ድርጅት ስንመጣ ይሄ አንድ ላይ ነው የሚመጣው። ድርጅት ውጤታማ የሚሆነው ደግሞ እነዚህ የመጡ ከተለያየ ቦታ የመጡ ሰዎች፣ ከተለያየ ባህል፣ የተለያየ ሚዲያ ተጠቃሚዎች፣ የተለያየ እውቀት ያላቸው፣ የተለያየ የስራ ምግባር ያላቸው ሰዎች መጥተው ስራውን ሊሰሩ ውጤታማ ሊሆኑት የሚችሉት እነዚህ ሰዎች አንድ አይነት አመለካከት ሲኖራቸው ነው። ድርጅቶች ይሄን ተረድተው የእያንዳንዳቸውን ሰዎች አንድ አይነት አመለካከት፣ አንድ አይነት ባህል፣ አንድ አይነት የአሰራር ግብ እንዲኖራቸውና አመለካከታቸው ከድርጅቱ አመለካከት ጋር እኩል መራመድ መቻል አለበት። እንደዛ ካልሆነ ውጤታማ ላይሆን ይችላል። እና አንዳንዴ የፋይናንስ እጥረት ወይም ደግሞ የአገሪቱ የኢኮኖሚ ጉዳይ ምናምን ሳይሆን ውስጣዊ አመለካከታችን ለድርጅቶች ድክመት ይወስነዋል። ችግር ሁልጊዜም ይኖራል እላለሁኝ። ነበረ፣ አሁንም ይኖራል። ግን እኛ እንዴት እንደምንቀበለው ነው የሚወስነው። እና ድርጅቶች አመለካከት፣ የሰራተኞችን አመለካከት በተለያየ በስልጠናም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በመሪዎች በሚያሳዩት የአመለካከት ሁኔታ፣ አንዳንዴ በጣም ራሳቸው መሪዎች ለድርጅታቸው ያላቸው አመለካከት negative በሆነ ቁጥር የበለጠ ሌሎችን staff ኦች affect እያደረገ የድርጅቱን ውጤታማነት እያዳከመው ይሄዳልና ይሄ ስልጠና መስጠት፣ ማስተማር የድርጅቶች አንዱ ትልቁ ሙያ ሆኖ አለበት።
ጥሩ አሁን ተቋም ላይ ብዙ ጊዜ አይተህ ከሆነ ፈንቴ፣ ሰራተኞችን አወዳድሮ ለመቅጠር የምንጠቀምበት መንገድ መታየት አለበት ብዬ አስባለሁ።
Sure.
አሁን ብዙ ጊዜ አይተህ ከሆነ የተሻለ ውጤት ያላቸው፣ በዩኒቨርሲቲ ቆይታቸው የተሻለ ውጤት ያስመዘገቡ ሰዎችን ወደ ተቋም መጋበዝ ላይ ብዙ ጊዜ ትኩረት ይደረጋል። እኛ አሁን እያወራን ያለነው አመለካከት ለብዙ ነገር መሰረት መሆኑን፣ አመለካከታቸውን ሊያሳይልን የሚችል የመገምገሚያ መንገድ ወይም ደግሞ interview ማድረጊያ፣ አመለካከታቸውን ሊያሳይ የሚችል ጥያቄዎችን ልንጠይቅ እንችላለን። ከዚህ አንጻር አሁንም አንጋፋው ተቋም የኢትዮጵያ አየር መንገድ ሰራተኞችን ለመቅጠር የሚሄድበት ርቀት፣ የሚጠቀምበት መንገድ ለብዙ ተቋማት ምሳሌ ይሆናል ብዬ ወስዳለሁ እና አመለካከታቸው ላይ በጣም መታየት አለበት። አመለካከታቸው በጣም ከግምት ውስጥ መግባት ከሚገባቸው ነገሮች መካከል መሆን አለበት።
ቢዝነስ 27።
ተመልሰናል አድማጮቻችን። ደንበኛ ይቅደም የሚለው መጽሐፍ፣ በእኔ በአስቻለው ታምሩ የተጻፈው ደንበኛ ይቅደም የሚለው መጽሐፍ የመጀመሪያ ዙር ያሳተምነው አልቆ ሁለተኛ ዙር አሳተመን ጃፋር መጽሐፍ መደብር አስገብተናል። በርካታ ሰዎች እየጠየቃችሁን ነውና በጃፋር መጽሐፍ መደብር ስለሚገኝ በዛ ሄደን በተለይ ስራችን ቀጥታ ከደንበኛ ጋር የሚያገናኝ ከሆነና ከደንበኞች አገልግሎት ጋር ያለንን እውቀት እና ክህሎት ማሳደግ የምንፈልግ አድማጮች ጃፋር ጋር ጎራ ብላችሁ መጽሐፉን የግላችሁ ማድረግ ትችላላችሁ። ከዛ በተጨማሪ 27 marketing እና branding ተግባር ተኮርና ችግር ፈቺ ስልጠናዎችን ይሰጣል። የ brand ግንባታ፣ የስልታዊ እቅድ ዝግጅት፣ የሰው ኃይል አስተዳደር ዝርጋታና ትግበራ፣ ውጤታማ የማስታወቂያ ስራ፣ የሬዲዮና የቴሌቪዥን ስራዎችንና እንደዚሁም ደግሞ ወደ ሚዲያዎች ማስታወቂያዎችን በመውሰድ የክትትል ስራ ይሰራል። የማህበራዊ ትስስር ገጾችን፣ social media ዎችን በደንብ አድርጎ ያበለጽጋል። በርካታ የ social media ተጠቃሚዎች ጋር እንዲደርስም boost የማድረግ ወይም ደግሞ የክፍያ ማስታወቂያዎችንም እንደዚሁ ይሰራል። የሁነት ዝግጅቶችን፣ event ኦችንም እንደዚሁ ያዘጋጃል ማለት ነው። የተሻለ ማብራሪያ ለማግኘት በ0988 27 23 27፣ በ0988 27 23 27 በስልክ መስመራችን በመደወል ልታገኙን ትችላላችሁ። ወደ መቆያ ጉዳያችን ወደ ማጠቃለሉ ነው እየሄድን ያለ ነው። የአመለካከትና ውጤታማነት ለሁለንተናዊ የግለሰቦች መለወጥ ለተቋማትም እድገት አዎንታዊ አመለካከት ያለውን ሚና አይተናል። ፈንቴ፣ እንግዲህ የዛሬ መቆያችን የነበረው አዎንታዊ አመለካከት ጋር በተገናኘ ነው። ግለሰቦች ሕይወታቸው እንዲቀየር፣ ተቋማትም እንዲቀየሩና ውጤታማ እንዲሆኑ ከማድረግ አንጻር አዎንታዊ አመለካከት ለተቋማት ትርፋማነት ጋር እስቲ እሱ ላይ እስቲ የምትጨምረው ነገር ካለ እሱ ላይ ብናወራ፣ አዎንታዊ አመለካከት ለተቋማት ትርፋማነት የሚጫወተው ሚና ምንድን ነው?
Well፣ ተነሳሽነትን ይጨምርላቸዋል። ውጤታማ ከመሆናቸው አኳያ ተነሳሽነትን ይጨምራል። የተሻለ የሰራተኛ ሞራልን ይጨምርልናል። የተሻለ ፈጠራ፣ አዳዲስ ነገሮችን እንድናመጣ ያደርግልናል። ደንበኞቻችን በጣም ደስተኛ እንዲሆኑ ያደርጋል። ደንበኞቻችን ከኛ ጋራ ዘላቂ የሆነ ቆይታ እንዲኖራቸው ያደርግልናል። በተቻለ መጠን ደግሞ የቡድን ስራን ያበረታታልናል እና የቡድን ስራ ሲኖር ደግሞ ወዳጅነት ይጸናል። ወዳጅነት ሲጸና ደግሞ ሰራተኞቹ እያንዳንዳቸው ተወዳጅተው የሚሰሩበት ሁኔታ ይኖራል። ደንበኞችም ተወዳጅተው ከሰራተኞቹ ወይም ደግሞ ከድርጅቱ ጋር የሚቀጥሉበት ሁኔታ ይኖራል። ይሄ ውጤቱን በመቀጠል በጣም አመራሩንም ደስተኛ ያደርጋል። የተሻለ ኑሮዎችን እንድንኖር ያደርገናል። የሰራተኞችንም ደህንነት የደንበኞቻችንን ደህንነት ያበረታታልናል። እርስ በርሳችን እንድንተሳሰብም ያደርጋል እና አዎንታዊ በድርጅቶችም በእንትኖችም በችግር ጊዜም ደግሞ ችግሮችን ተቋቁመን፣ ቅድም የኢትዮጵያ አየር መንገድን እንዳነሳነው፣ ችግሮችን ተቋቁመን ውጤታችን በዛው እንድንቀጥል ያደርገናል። የፈለገው ችግር ቢሆን እንግዲህ ከኮቪድ በላይ የበለጠ ብዙ ነገር ይመጣል ብዬ አላስብም። በህይወቴ በጣም አስቸጋሪና አስቀያሚ የሆነ ወረርሽኝ ነበረ። በዛ ችግር ውስጥ ችግሮችን በቀላሉ መፍታት እንድንችል ያደርገናል። ችግሮችን ደግሞ የመለማመድ ሁኔታዎችን ወይም ደግሞ ቶሎ ውጤታማ ሁነን የምንሄድበትን የመቋቋም ሁኔታዎችን እና ስጋትን ያስወግድልናል እና ስጋትን ከማስወገድ አኳያ በጣም የተሻለ ህይወት ይኖረናል። በአጠቃላይ ሳጠቃልለው አመለካከት፣ አዎንታዊ የሆነ አመለካከት ሲኖረን ሁልጊዜ የምናስበው ዛሬ ከነገ አይሻልም። ስለዚህ ነገ ከኛ ከዛሬ የተሻለ ነው የሚሆነው። አመለካከትም ባለው በዓለም ላይ ባለንበት የተወዳዳሪነት ሁኔታ ውስጥ ነው ያለው ህይወት። እያንዳንዱ እንደ ግለሰብም እንደ ድርጅትም ሁላችን በውድድር ውስጥ ነው ያለነው እና አመለካከትም በየቀኑ እየተቀየረ ነው የሚሄደው። የ positive አመለካከቱ፣ አዎንታዊ አመለካከቱም እያደገ ስለሚሄድ የዛሬው ከነገው ስለማይሻል ነገን ደግሞ የተሻለ positive የሆነ አመለካከት ይዘን መውጣት አለብን ብዬ አስባለሁ። በዚህ ባጠቃልላችሁ።
እሺ፣ በጣም እናመሰግናለን። እንግዲህ ዛሬ መቆያ የነበረው አመለካከትና ሁለንተናዊ ወይም ደግሞ አመለካከት ለሁለንተናዊ እድገት፣ አመለካከት ለተቋማት መቀየር፣ መበልጸግ፣ ማደግ ያለው ሚና ነው ስናይ የነበረው። ቴክኒሽያናችን አሸናፊ አብራ ነበረ። የዛሬውን ፕሮግራማችንን በዚህ እናጠናቅቃለን። ጤና ይስጥልን።
ቢዝነስ 27 በገበያ፣ በፋይናንስና በ branding ላይ ያተኮረ ተወዳጅ ፕሮግራም በ27 ማርኬቲንግና ብራንዲንግ ኃላፊነቱ የተወሰነ የግል ማህበር ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር ዘውትር ቅዳሜ ከ7 ሰዓት ከ30 እስከ 8 ሰዓት ከ30 እና ሰኞ ምሽት ከ2 ሰዓት እስከ 3 ሰዓት ወደ እናንተ ይደርሳል። ፕሮግራሙ በ marketing፣ branding እና የባንክ ባለሙያው አስቻለው ታምሩና በጋዜጠኛና የባንክ ባለሙያው አስማማው በቀለ እየተዘጋጀ ይቀርባል። ቢዝነስ 27።